በሊቢያ በተሰዉ ሰማዕታት ስም የተሰየመ ህንፃ ሐምሌ 28 ቀን 2016 ዓ.ም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ የከምባታ ሀላባ ጠምባሮ አህጉረ ስብከት ጳጳስ፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የየክፍለ ከተማ አብያተ ክህነት የሥራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበት ተባርኮ ተመርቋል። በዕለቱ የደብሩ ሊቃውንት ያሬዳዊ ዜማ አቅርበዋል። በማስከተልም የሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። በዕለቱ የተመረቀው ህንፃ ግንባታ ሂደትና አገልግሎቱ በተመለከተ የደብሩ አስተዳዳሪ መላከ ገነት ቆሞስ አባ ገብረስላሴ ገብረ ሚካኤል ሪፖርት አቅርበዋል።
የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል በቀድሞ መጠሪያ ስሙ ዓለም በቃኝ ቅዱስ ሚካኤል ይባል የነበረ ሲሆን ቀጥሎም ከርቸሌ ወህኒ ቤት ቅዱስ ሚካኤል እየተባለ ለብዙ ዓመታት ሲጠራ የነበረ መሆኑን ይታወቃል። በመጨረሻ አሁን አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል የሚለውን የክብር ስም ይዞ ይገኛል። ቤተ ክርስቲያኑ ከተመሰረተ ጀምሮ ለበርካታ ዓመታት ሰፊ የሆነ መንፈሳዊና ማህበራዊ አገልግሎቱን ተደራሽ እያደረገ ይገኛል። እንደሚታወቀው ቀደም ሲል በወህኒ ቤት ውስጥ መንፈሳዊ አገልግሎት ሲሰጥ የኖረው ቤተ ክርስቲያን ለአፍሪካ ህብረት ማስፋፊያ ተነስቶ ወደዚህ አሁን ያለበትን አነስተኛ ቦታ ላይ ካቴድራሉ በልዩ ሁኔታ ተሰርቶ መንፈሳዊ አገልግሎቱን በተለየ ሁኔታ ከማከናወን ጎን ለጎን ምንም እንኳን ቤተ ክርስቲያኑ ያለበት ቦታ የቦታው ችግር የሚታወቅ ቢሆንም ባለችው አነስተኛ ቦታ የካቴድራሉ ሰበካ ጉባኤ አስተዳደር ጽሕፈት ቤትና የልማት ኮሚቴ አባላት፣ ማህበረ ካህናት፣ ሰንበት ትምህርት ቤት፣ ማህበረ ምዕመናን በጋራ በመሆን ምዕመናኑን በማስተባበር አሰርቶ ያጠናቀቀው ባለ ሶስት ወለል ሁለገብ ህንፃ መታሰቢያነቱ በሊቢያ በሰማዕትነት ላረፉ ወጣቶች ሆኖ ህንፃ ስራውን አጠናቆ ለምርቃት በመብቃቱ ሁላችሁንም እንኳን ደስ ያለን፣ እንኳን ደስ አላችሁ። በተጨማሪም ለሕሙማን ፈውስ የሚሰጠውን ጸበል ከከርሰ ምድር በከፍተኛ ወጪ ጸበሉን ከቤተ መቅደሱ የሚፈልቀውን በማጎልበት ስራውን አጠናቆ በዛሬው ዕለት ለምርቃት እንዲበቃና አገልግሎቱን በይፋ እንዲጀምር ያደረግነ ሲሆን አሁንም በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ህንፃው የተገነባበት ዓላማ በተመለከተ የልማት ኮሚቴ ተወካይ ኢንጂነር ነጋ አዲሱ ገለጻ አድርገዋል።
ይህን ህንፃ ለመስራት መነሻ ዓላማው ይህን የመሰለ አስደናቂ ታሪካዊና ዘመን ተሻጋሪ ህንፃ ቤተ ክርስቲያን ተሰርቶ ግን ለካቴድራሉ ክብር የሚመጥንና እንደ ልብ አገልግሎት ለመስጠት የሚያስችል ህንፃ ባለመገንባቱ አባቶች ካህናት ለአገልግሎት ካሉበት አካባቢ በሌሊት ለአገልግሎት በሚመጡበት ለሌቦችና ቀማኞች ተጋላጭነታቸው ጥያቄ አልነበረውም። የቤተ ክርስቲያኒቱ ተተኪ ትውልድ የሆኑ የሰንበት ተማሪዎች ምቹ ተገቢ የሆነ መማሪያ ቤተ መጻሕፍትና የመሰብሰቢያ አዳራሽ ስላልነበራቸው በተበታተነ ሁኔታ አገልግሎት ሲሰጥ ቆይቷል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ሥጋው ወደሙ የሚዘጋጅበት ቤተልሔምም ከቤተ ክርስቲያናችን ሕግ ውጭ ከሕንፃ ቤተ ክርስቲያን በስተደቡብ በኩል ነበረ። ይህ የሆነው ግን የቦታ ጥበት ያስከተለው ችግር እንደነበረ መገመት ይቻላል። ከዚህ ሁሉ ችግር ለመውጣት ግን በድፍረትና በቆራጥነት የሁሉም ችግር የሚፈታ ሕንፃ መስራት አማራጭ አልነበረም።
የቤተ ክርስቲያኑ ሰበካ ጉባኤ ምክትል ሊቀመንበር ወይዘሮ ታፈራው ደበበ አጥቢያው በአሁኑ ሰዓት ከአካባቢ ልማት ጋር ተያይዞ የምዕመናን መቀነስ ያጋጠመው መሆኑን በመጥቀስ በደብሩ ልዩ የልማት ስራዎችን እንዲከናወኑ የሚመለከተው አካል እገዛ እንዲያደርግ ጥሪ አቅርበዋል።
የአካባቢው ምዕመናን በልማት ምክንያት እየፈለሰ በመሆኑ ተስፋ አስቆራጭና የካቴድራሉ ምዕመናን ድጋፍ በሙዳየ ምጽዋት ብቻ ቀጣይ ጊዜ ይዘልቃል ብሎ ማሰብ እጅግ አዳጋች በመሆኑ ሀገረ ስብከቱም ሆነ የሚመለከተው ሁሉ የምትክ ቦታ ብቸኛ አማራጭ መሆኑን በመረዳት አፋጣኝ መፍትሄ ይፈለግልን ዘንድ ስንል እናሳስባለን።
ብፁዕ አቡነ ማርቆስ በተከናወነው ስራ የተሰማቸውን ደስታ በመግለጽ ትምህርትና መልእክት አስተላልፈዋል።
እግዚአብሔር አይደል ይህን ሁሉ የሰራው? ማን ነው የሰራው? እስቲ ሞቅ አድርጋችሁ ማን ነው የሰራው? እግዚአብሔር ነው። እግዚአብሔር በምዕመናኑ፣ በአስተዳዳሪዎቹ፣ በጠቅላላ በሕዝቡ፣ በአባቶች አድሮ የሰራ ያስጀመረ ያስፈጸመ እግዚአብሔር ነው። ለእግዚአብሔር ክብር ምስጋና ይግባው።
በመርሃ ግብሩ ላይ በህንፃ ግንባታ ወቅት ከፍተኛ እገዛ ላደረጉ አካላት የምስጋና ሽልማት ስጦታ ተበርክቷል። በ2009 ዓ.ም የመሰረት ድንጋዩ ተቀምጦለት በ2010 ዓ.ም ግንባታው የተጀመረው ይህ ህንፃ የቢሮ አገልጋዮች ማረፊያና የሰንበት ትምህርት ቤት ወጣቶች መሰብሰቢያ አዳራሽና ጠበል ቤት ያካተተ ሲሆን በ2010 ዓ.ም በሊቢያ በሰማዕትነት ላረፉ ወጣቶች መታሰቢያነት እንዲሆን የምስክርነት ሐውልት ህንፃ ተብሎ ተሰይሟል።